ክቡራትና ክቡራን፣ በተከታይነት አዲስ ነጠላ ዜማ ሰርተዋል። እዚህ መጥተው ከመጫወታቸው በፊት ከሀበሻ ባንድ ጋር ትንሽ ነገር ላውራቸው። አምስቱን ሴቶች የኛዎችን ለማን ብዬ በአዲስ ነጠላ ዜማቸው መጥተዋል። እንዴት ነው ታዲያ? ዝም ብለው አይወጡማ? አይወጡም፣ አይወጡም። የኛዎች እንዴት ናችሁ? ካሁን በፊት የኛ ነበራችሁ፣ አሁን እንደኛ። ምንድን ነው ለውጡ? አልገባኝም። ከየኛ ወደ እንደኛ።
ከኛ ወደ እንደኛ፣ ወደ ራሳችን እንደኛ፣ እንደ ሙዚቃችን፣ እንደ ኢትዮጵያዊነታችን፣ እንደኛ፣ እንደ ማንነታችን ብለን መተናል።
አሁን
በፊት character ነበረ፣ አሁን እንደኛ።
እንደኛ ነው ስማችሁ። አሁን እንደኛዎች። ስለዚህ አሁን እድገት ነው ማለት ነው፣ ከየኛ ወደ እንደኛ። የኛ ከአሁን በፊትም ሰምቻለሁ፣ አዳዲስ የኛዎች እየተፈለጉ እንደሆነ ሰምቼ ነበርና እናንተ አሁን አረጃችሁ ነው የሚባለው? ጡረታ ወጣችሁ ነው ምንድን ነው? በቃ
ጡረታ አላረጀንም።
ገና ነን።
ገና ነን።
እንዴ! ስለዚህ የኛውን የሚቀጥሉ ሌሎች ልጆች አሉ።
አዎ።
ኦ፣ እንደኛ አዲስ አልበም እየሰራችሁ ነው።
አዎ።
ከየኛ ወጥታችኋል። በቃ አሁን እንደኛው ናችሁ ስትቀጥሉ እንደ ሙዚቃ አቀንቃኞች ቡድን ነው ወይስ ቲያትሩንም ስለምትሰሩ ግራ ይገባል አይደለ?
አዎ።
ምንድን ነው መጻኤው ነገር?
እንደኛ ሀሳቡ ሰፊ ነው። እንዳልከው አልበም ጀምረናል already። አንዳንድ ፊልሞች የመስራት፣ እንደዚህ ማህበራዊ ጉዳዮች ላይ በሙዚቃው፣ ያው ሀሳቡ ሙዚቃ ቢሆንም፣ ያስተሳሰረ ሙዚቃ ቢሆንም ግን ብዙ ኢትዮጵያ ውስጥ ወክለን የምንሰራቸው ነገሮች፣ ወደ ውጭ ሄደን የምንሰራቸው ነገሮች ይኖራሉና እንደ እግዚአብሔር ፍቃድ ደግሞ ይሳካልናል ብዬ አምናለሁ።
አይ፣ የኛና እንደኛን በፎቶ አይታችሁት ከሆነ የኛ እያላችሁና እንደኛ እያላችሁ ከላይ የኛ ነው፣ ከታች እንደኛ ነው። የበፊቱና የአሁኑ ልዩነት በጣም ትልቅ ለውጥ ነው የማየው።
Character ስለነበርን በብዛት አብዛኛው ሰው አልገባውም። አሁን የመጣው እንደኛ ሆነን ስንመጣ ከበፊቱ character ጋር ነው አሁንም እየተከተለን ያለውና ሜላት ሚሚ ሆነን የቀጠልን የመሰለው። አሁን ከአብዩ በኋላ ራሳችንን ነን። ከዛ በፊት ደግሞ character ኦቻችንን ነን።
አንዱ ደግሞ ከታች ያለውን ደሞዝ ሲወጣ ብሎ ማለት ያው ሁሉም ሰው ስለሚያምር ከላይ ያለውን ደግሞ ሲታጣ።
በነገር ላይ ሰይፍዬ፣ አሁን ይሄ ከአቢ በፊት ተብሎ የመጣው ፎቶአችን ወይ picture ኡ ሜካፕ ነው፣ ማለት የ character makeup ነው። እንደ ዘቢባ አይደለም። እሙዬ ናት እዛ ጋ የተሳለችው። በጣም ብዙ ነገር ነው ፊቴ ላይ የተሳለው። ይሄ እዚህኛው ላይ ደግሞ ከአቢ በኋላ ደግሞ like ወደ ራሳችን ስንመጣ ያው beauty የሚባለው ነገር ትጨምራለህ ምናምን ነው እንጂ ትንሽ ያለ መግባባት ነገር ያለ ይመስለኛል። ሁለቱም እኮ ሜካፕ ነው።
ለዛ ነው ቅድም እንደኛ ያልንበት ምክንያት ይሄ ነው። እንደኛ እንደኛ እንደ መልካችን ያ ገጸ ባህሪ ነው።
እንደኛ ይሄ ያኛው ገጸ ባህሪ ነው። አሁን ከዛ ገጸ ባህሪ ወጥታችኋል።
አዎ።
ሙዬ የለችም። የገጸ ባህሪያቶች ስሞች የሉም ነው።
የሉም።
አዎ። ወደ 6 ዓመት የኛ
6 ዓመት።
አዎ። ስትገቡ በጣም ጩጮች ነበራችሁ እኮ አይደል? ቆይ በ6 ዓመት ውስጥ ምን ምን ተቀየረ?
በ6 ዓመት ውስጥ ምንድን ነው መሰለ፣ እንደ ሁላችንም ከ6 ዓመቱ በፊት እንዲሁ ኪነ ጥበቡ ላይ ነበር ያለ ነው። በትወናም በሙዚቃውም ዘርፍ የተለያየ ስራ እንሰራ ነበርና ወደ 6 ዓመት ውስጥ ስንገባ ግን በአንድ ነገር ውስጥ ታጥረን ነበር የምንሰራ የነበረው። እንዳልኩ ገጸ ባህሪ ነበር። ሌሎች ስራዎችን ለመስራት አይፈቀድም ነበረ። ያው ስራውም like ሚሚ ሆኜ እንድቀጥል ነበር የሚፈለገው ወይም ሌሎችም ገጸ ባህሪያትና አድናቂዎቻችን ጋር ያለውንም ብዥታ በዚሁ አጋጣሚ clear ማድረግ እንፈልጋለን። በፊት ገጸ ባህሪያት ነበር። 6ቱን ዓመት እንደ ገጸ ባህሪ ነበረ ወደ እነሱ የደረስነው። እኔ ሚሚ አይደለሁም ለምለም እባላለሁ ከዚህ ቀን ጀምሮ እያልን ነው ያለ ነው። እና ይህንን ደግሞ በክፉ ጎን እንዲያዩትም አንፈልግም። ምክንያቱም እኛ ሙዚቀኞች ነን። ድምጻችን የደረሰበት ድረስ ደርሰን የማህበረሰባችንን ችግር በድምጻችን ማድረግ የምንችለውን ነገር በሞላ ነው ምንሰራው ወደፊትም።
ስለዚህ አሁን እንደዚህ ፎቶ ላይም የተቀያየረ ነገር ሲያዩ ከኛ ወጣ ያለ ነገር ወይም እነሱ የማይፈልጉትን ነገር አንሰራም። So ይሄን ነው ማለት የምፈልገው።
ያኔ ስትሰባሰቡ ብዙዎች አሁን የምትሰሩት የጎዳና ልጆች አይነት ገጸ ባህሪ ስለሆነ እናንተ ራሳችሁ የጎዳና ልጆች የምትመስሏቸው አላችሁ። ምናልባት ይሄ ሀሜት አይደለም፣ እናንተም ሰምታችሁት ይሆናል ብዬ አስባለሁ።
ሰምተነዋል።
ግን እውነታው ግን ሌላ ነው አይደል?
ጎዳና እንኳን ያ እሷ ነበረች የጎዳናውን ገጸ ባህሪ የምትጫወተው።
አንድ ሰው ነው ያለው።
ሌሎቻችን ግን እኔ ጋር ዘቢባ ጋር የነበረው ምንድን ነው ተጽዕኖ ነበር። ያው በቃ ከገጠር የመጣ እኔ እዚሁ አዲስ አበባ ተወልጄ ነው ያደግኩት መሀል መሀል ፉሏ እና ግን ያኛው ፊት በሜካፕ የመጣ የገጠር ልጅ እንድመስል የተሰራ ነው እና እንደ ራሄል ሲያዩኝና ያቺን ለምለምን አይተው በቃ ግራ ነው የሚጋቡት።
የገጠር ልጅ
ዴ ምናምን ነው የሚሉት፣ አያምኑም ሁላ። እና ብዙ ሰው የተምታታበት ነገር እሱ ነው። ያ ገጸ ባህሪ መሆኑን፣ በሜካፕ የመጣ መልክ መሆኑን እና እነ ራሄልን እነ ለምለምን ኑሯቸውን ምንድን ነው ተመሳስሎባቸው ትንሽ ችግር ነበር።
የተሰባሰባችሁት በ audition ነው ተመርጣችሁ። ጓደኛ የኛ በፊት ጓደኛሞች አላችሁ መሀል?
አዎ፣ እኔና ጄሪ ብሔራዊ ቲያትር አብረን ነበር የምንሰራው። ህንደኬ የሚባል ቲያትር ነበር ያሰባሰበን። 3 ወር ኮርስ አለ ብሔራዊ የሚሰጥ ውዝዋዜ ላይ፣ ድምጽ ላይ፣ ቲያትር ላይ እና እዛ አብረን እንሰራ ነበርና audition ኑን እዛ ሰምተን ነው ወደ የኛ የመጣ ነው።
አሁን ለማን ብዬን ሰርታችኋል። በቀጣይነት አልበም የመስራት ሀሳብ አለ? ወደ አልበሙ የመሄድ ነገር?
አዎ አለ፣ የተጀመሩም ነገሮች አሉ።
እንደውም እህታችን ተከታታይ የሆነ የፋና ድራማ ላይ አይቼሻለሁ።
ምን ልታዘዝ?
ሌሎቻችሁስ ተውኔት የመሞከር ነገር የለም?
ኧረ ይሞከራል።
እንሰራለን። ሰይፍዬ እንትኑ ማለት ነው አሁን የኛ ስንገባ ወደ 70 ምናምን 80 ሰዎች ላይ አምስት ሴትና አንድ ወንድ ነበር የሚፈለገው እና መስፈርቱ የነበረው ሙዚቃና ትወናን አንድ ላይ መስራት የሚችሉ ልጆች ነበር። አምስታችንም እንተውናለን፣ አምስታችንም ሙዚቃ እንሰራለን። ግን የኛ ላይ ቅድም ለሊ እንዳለች exclusive ስለነበረን ከየኛ ውጭ መስራት ስለማንችል ሰው መተወን ምናምን ሰራ አይመስለውም ነበረ፣ አቅራቢያችን ያሉ ሰዎች ከመገመት ውጭ ማለት ነው እንጂ አምስታችንም ተዋናይም ድምፃዊም ነው።
እዚህ ከመጣችሁ አይቀር መቼም ከሀበሻ ባንድ ጋር ለማን ብዬን ታቀርባላችሁ።
በደስታ።
ከዛ በፊት ግን የሴት ጥያቄ አዘጋጅተውላችኋል ፕሮዲውሰሮቼ፣ እኔ አልገባበትም። ስለዚህ አድርጌዋለሁ አላደረግነውም። እንጫወት እንጫወት፣ ጎበዝ እንጫወት።
እሺ።
ጥያቄው ተዘጋጅቷል። ያው እንግዲህ የሴት ጥያቄ ምን አይነት እንደሆነ የሴት ጥያቄው አየዋለሁ። እስኪ